ጤና ይስጥልን፣ እንዴት አላችሁ? የታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስል YouTube ቻናላችን ነው። እኔ ለማታውቁኝ አሸናፊ ይባላለሁ። ዛሬ ይዘንላችሁ የመጣ ነው web design and development የሚለውን የ11ኛ ክፍል unit 2 part 1 module 1 ን ይዘን መጥተናል። መልካም ጊዜ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ like በማድረግ ይጀምሩ እያለን ወደ ዋናው ትምህርታችን እንሄዳለን። የመጀመሪያው የዚህ chapter ላይ የምንመለከተው unit 2 ላይ 2.1 ላይ introduction to computer ይለናል። እዚህ ላይ የምንመልሰው መልስ የመጀመሪያው ነገር ምንድን ነው? What is computer የሚለውን እንመለከታለን። ኮምፒውተር ምንድን ነው? ኮምፒውተር ምን ይሰራል የሚለውን ነገር እስኪ ስንመለከት ሚላችኋል። Definition ኑ ላይ ኮምፒውተር ብለን የምንጠራው a powerful electronic device that can perform various tasks, process data and execute instruction ይለናል ማለት ነው። ስለዚህ ምንድን ነው ኮምፒውተር ብለን የምንጠራው? One of the powerful electronic device ነው ይለናል ማለት ነው። ይሄም ለምንድን ነው powerful electronic device የተባለው ካለን እንደሚታወቀው ብዙ አይነት electronic device ኦች አሉ አይደል? በቤታችን የምንጠቀምባቸው ለምሳሌ ፍሪጅ አለ፣ ቴሌቪዥን አለ፣ ቤት የምናበስልበት አለ። በጣም ብዙ አይነት ቴክኖሎጂዎች አሉ electronic device ኦች ብለን የምንጠራቸው። ከነዛ በተሻለ መልኩ powerful የሆነ electronic device ነው። ይሄ ደግሞ ከሌሎቹ የተሻለበት የበለጠበት ስንል የተለያዩ ስራዎችን perform ያደርጋል። የተለያዩ ስራዎችን በመስራቱ ለምሳሌ ይህም በሚሰራበት ጊዜ data ዎችን accept ያደርጋል። የተቀበለውን data ደግሞ process ያደርጋል። የተቀበለውን data process ካደረገ በኋላ ደግሞ store ያደርጋል። መጨረሻ ላይ ደግሞ disseminate or output data for end users ይለናል። ስለዚህ ለ end user ኦች ወይም ለተጠቃሚዎች ምን ያደርጋል ማለት ነው? መረጃዎችን ምን ያደርጋል? Display ያደርጋል። በምን አማካኝነት? በ output device አማካኝነት። Output device ደግሞ ማን ነው? Monitor ኣችን ወይም screen ኣችን። እና ይሄን ነገር እዚህ ጋር definition ላይ እንዳረሳ። ሌላው integral the daily life, revolutionizing work, communication and information access ይለናል። እና ኮምፒውተር እንደተለመደው እንደሚታወቀው ምንድነው ከህይወት daily life activity ያችን ላይ በጣም ምን ያደረገ ነው ማለት ነው። በጣም መስተጋብሩ ከፍተኛ ነው። እና ለተለያዩ ስራዎች ለምሳሌ ትምህርት ቤት ላይ ብትሄዱ አሁን ኮምፒውተር እንጠቀማለን። የተለያዩ organization ላይ ኮምፒውተር ነው የምንጠቀመው። የተለያዩ ጤና ጣቢያዎች ብትሄዱ፣ ሆስፒታሎች ብትሄዱ የማይገባበት የለም ኮምፒውተር እንደሚታወቀው አይደል። ነገር ግን እዚህ ላይ በምንድን ነው የሚለየው ካላችሁ የሚሰሩት በኮምፒውተር ነው፣ የሚጠቀሙት ምንድን ነው application software ነው የሚለየው። ስለዚህ የሚሰሩት በምንድን ነው? በኮምፒውተር ነው። የሚጫነው የሚጠቀሙበት ሶፍትዌር ነው የሚለየው እና የማይገባበት የለም ብለን በቀላሉ እንደዚህ መግለጽ እንችላለን። እና ይሄን ነገር እንዳረሳ ስንሰራ ይሄም የምንጠቀምበት ለ communication እንጠቀማለን፣ information access ለማድረግ እንጠቀማለን፣ ለጤና ለተለያዩ ነገሮች እንጠቀምበታለን። ይሄን ነገር እዚህ ጋር እንዳረሳ። ሌላው ከዚህ ጋር ተይዞ የምናነሳው peripheral የሚባል ነገር አለ። Peripheral device ተብሎ የሚጠሩ አሉ። Peripheral device ብለን የምንጠራቸው ከኮምፒውተር ጋር አብረው ተጣምረው ሊያግዙ ሊረዱ የሚችሉ የኮምፒውተር ምንድነው ኮምፒውተር ጋር connect ተደርገው ልንጠቀምባቸው የምንችላቸውን device ኦች ነው። አንዳንድ ጊዜ ደግሞ peripheral device ብለን የምንጠራቸው input output device ኦችን የኮምፒውተሩን አካሎችን ልንገልጽ እንችላለን። Okay። ስለዚህ peripheral device ኦች ከምንላቸው printer፣ scanner እንጠቀማለን አይደል? ስለዚህ እነዛ ለተለያዩ አገልግሎት ድምፅ፣ ሙዚቃ ለማዳመጥ ወይንም የተለያዩ document ኦችን print ለማድረግ ወይንም የተለያዩ document ኦችን scan ለማድረግ የምንጠቀምባቸው device ኦች አሉ የለ፣ እነሱ peripheral device ይባላሉ ማለት ነው። እና additional ስራ አገልግሎት ለመጠቀም ስንፈልግ ማለት ነገር ግን ኮምፒውተር በራሱ ሁሉ ነገር activity ይሰራል አይደል? ስለዚህ ይሄን የሚላቸው the piece of computer hardware added of the computer to expand its ability, the peripheral are optional device distinct from essential hardware ይለናል። አየሻል። ስለዚህ ከ essential hardware ኦች ይለያል። Essential ወይም basic hardware ብለን የምንጠራቸው የትኞቹን አካላችሁን? Input device አለ፣ output device አለ፣ storage device አለ። አየሻል። ስለዚህ እነዚህ አራቱ storage device ኦች አሉ። ስለዚህ input፣ output፣ storage እና CPU ብለን የምንጠራቸው basic hardware ወይም essential hardware ብለን የምንጠራቸው ናቸው። ነገር ግን አሁን peripheral device ብለን የምንጠራቸው በዚህ ላይ የገለጸልን የትኞቹን ነው ማለት ነው? Printer፣ scanner እና ምን ብለን የምንጠራቸው ፕሮጀክተር ሊሆኑ ይችላሉ። እነሱ ምኖች ናቸው ማለት ነው? Optional device ኦች ናቸው። የተለያዩ አገልግሎቶችን ለመጠቀም የ plug-in ወይም ኮምፒውተራችን ላይ ወይም ምን የምናደርጋቸው ነው ማለት ነው የምንሰካቸው ናቸው። አይሷል። ስለዚህ peripheral device አንዳንድ መጽሐፎች ላይ ስትመለከቱ input እና output device ይገልጻል። እዚህ መጽሐፋችሁ ላይ ስትመጡ ግን ምን ይላችኋል? Peripheral device ኦች additional አገልግሎት ለመጠቀሚያ የምንገለገልባቸውን device ኦች ነው የሚገልጽልን እና ይህን ነገር እዚህ ጋር እንዳረሳ። ሌላው connecting device ነው። Connecting device ላይ ስንመጣ ሁለት አይነት connecting device ኦች አሉ። Okay፣ Internal እና external connecting device ብለን የምንጠራቸው አሉ። እነዚህ connecting device ኦች ምን ተብለው ይጠራሉ ማለት ነው? Port ተብለው ይጠራሉ ማለት ነው። ስለዚህ እነዚህ port ኦች ምን አሉ ማለት ነው? Internal port የሚባሉ አሉ። እንደገና external port ተብለው የሚጠሩ አሉ ማለት ነው። ስለዚህ internal port ላይ በምንመጣበት ጊዜ PCI port ብለን የምንጠራቸው አሉ። RAM port ብለን የምንጠራቸው አለ። AGP port ብለን የምንጠራ AGPI port ብለን የምንጠራቸው አሉ። ስለዚህ እነዛ አይነቶች port ኦች internal port ተብሎ ይጠራሉ። ስለዚህ RAM slot፣ RAM የሚሰካበት RAM slot አለ። Okay። ስለዚህ የተለያዩ ደግሞ ማራዘሚያ ካርዶችን ለምሳሌ NIC card የምንሰካበት ደግሞ ምን አለ ማለት ነው? Expansion slot ብለን የምንጠራቸው አሉ። ስለዚህ እነዛ የሚሰካበት internal port ተብለው ሲጠሩ፣ external port ማለት ከ system unit ኣችሁ ጀርባ ላይ የምንሰካቸው መሰኪያዎች አሉ የለ? እነዛን ነው ምን ብሎ የሚጠራላቸው? External port። ለምሳሌ mouse የምሰኩበት፣ flash የምሰኩበት፣ you see printer ወይም scanner USB ናቸው charge ያላቸው መሰኪያቸው። ስለዚህ እነዛን ሁላ ምን ይባላል ማለት ነው? እነሱ external port ተብለው ይጠራሉና እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ ወደ ቀጣዩ ስንሄድ የምንመለከተው definition ላይ ስንመጣ subsystem that transfer data between computer component between computer ይለናል። ስለዚህ subsystem ብለን የምንጠራቸው በዚህ ላይ transfer data between what? Computer component አይስለ የተለያዩ data ዎችን ከኮምፒውተሩ component የላይኛው ኮምፒውተር ላይ component ላይ የሚልኩ፣ ለምሳሌ ከ keyboard ኣችን ወደ CPU ወደ ገብቶ ወይ ወደ memory ያችን ሄዶ display እንደዚህ አይነት ነገር connect የምናደርግባቸው እነሱ ምን ይላሉ? Transfer data computer component ኡ የሚባሉት እነዛ ናቸው። በተለይም ደግሞ between computer የምንለው ደግሞ የተለያዩ ኮምፒውተሮች፣ okay፣ ከተለያዩ ኮምፒውተሮች አንድ የኔ ኮምፒውተር ወደ ለሌላ ኮምፒውተር በሚልክበት ጊዜ እንደዛ ምኖች subsystem transfer data ብለን የምንጠራቸው አሉ። ስለዚህ unlike point point connection። ስለዚህ እነዚህ ከማን ጋር አይመሳሰሉ ማለት ነው? ከማን ጋር አይመሳሰሉ? ከ point point device ብለን የምንጠራቸው ጋር አይመሳሰላሉ። ኤባ አይመሳሰሉም። A bus can logically connect several peripherals over the same set of wire። ስለዚህ በተመሳሳይ set of wire የተለያዩ ምን ይላል? Several peripheral over the same ይለናል። ስለዚህ የተለያዩ several peripheral device ብለን የምንጠራቸው logically connect ያደርጋሉ ይለናል እና ይህን point እዚህ ጋር እንዳንረሳ። ሌላው የምንመለከተው types of bus ብለን የምንጠራቸው አሉ። ሁለት አይነት ባሶች አሉ። የመጀመሪያው internal bus የሚባል አለ። ሁለተኛው external bus ብለን የምንጠራው አለ። ስለዚህ የመጀመሪያው ላይ ስንመጣ internal bus ላይ በምንመጣበት ጊዜ የሚላችኋል connecting the various internal component PCI፣ PCI Express and AGP ብለን የምንጠራቸው እነዚህ internal bus ተብለው ምን የሚያደርጉ ናቸው? የሚጠሩ ናቸው ማለት ነው። ስለዚህ internal bus ስላቸው ቅድም ስላቸው የነበረው PCI slot ስላቸው አልነበረ? ስለዚህ ነጫጭ ናቸው። በኋላ በ image ያሳያቸዋለሁ። PCI Express ብለን ደግሞ የምንጠራው ከ PCI አድርጎ ያው ቴክኖሎጂ እያደገ እየጨመረ ስለሚሄድ የማን version ነው ማለት ነው? የ PCI latest technology ብለን የምንጠራው PCI Express ነው። ከዛ AGP ብለን የምንጠራው አለ። ይሄ accelerate graphic ብለን የምንጠራው port ብለን የምንጠራው አለ። ስለዚህ ያ እነዚህ ሶስቱ point ኦችን የያዘ ነው። ሌላው external bus ብለን የምንጠራው connecting various external component፣ የተለያዩ የ external component ኦችን ምን የምናደርግበት የሚሰካበት ናቸው። ለምሳሌ USB port ኦች አሉ። ለምሳሌ USB port ብለን የምንጠራቸው እነማን አሉ? Mouse ኣችን፣ keyboard ኣችን ብትመለከቱ እነዛን እያለን ወይም flash የምንሰካበት flash ኣችን የምንሰካበት ማለት። ስለዚህ FireWire አለ። በተጨማሪም PS2 አለ። ይሄ PS2 ብለን የምንጠራው የድሮ oldest የሆነ mouse ና keyboard ን የምሰካበት መሰኪያ port ትባላለች። ይቺ በጣም ክብ ነች። ከዚህ በፊት እኔ እንኳን ደርሼበታለሁ፣ እየተጠቀምኩበት ነው። አሁን ግን ከገበያ ውጪ ሆኗል። ለምን? Pin መሀላቸው ላይ አለ። እሱ እየተሰበረ keyboard ኣችን እና mouse ኣችን በጣም ከአገልግሎት ውጭ የሚሆንበት ነገር ነበር እና አሁን ደግሞ በ USB ስለተካ በቀላሉ መሰካት መንቀልም የምንችልበት ሁኔታ አለ እና ይሄ ከገበያ ውጭ አሁን ቴክኖሎጂ እያደገ ስለመጣ እነዚህ port ኦች እየጠፉ ይሄዳሉ። እነዚህ ያለባቸው አሉ ኮምፒውተሮች ወይ ለምሳሌ በምትማሩበት lab ላይ ልታገኙ ይችላል። የምታገኙት ግን old ኮምፒውተሮች ላይ ነው እና ይህን point በደንብ አድርጋችሁ ያዙልኝ። ሌላው ምንድነው? እነዚህ importance of slot፣ የእነዚህ slot ኦች የ internal እና external slot ኦች ብለን የምንጠራቸው ምንድን ነው የሚጠቅሙት ስንል ጠቀሜታቸውን ስንመለከት knowing the types of number of slot on your computer crucial before purchasing compatible card ይለናል። አዩ ስለዚህ እነዚህን slot ኦች ማወቃችን የአገልግሎቱን መመሰላችሁ የተለያዩ slot ኦችን ገዝተን በምንሰካበት ጊዜ compatibility ውን እንድናቅ ያረዳናል። ስለዚህ compatibility ካላወቃችሁ ከባድ ነው። እንደሚታወቀው hardware compatibility ያለ፣ software compatibility የሚባል አለ አይደል?
ስለዚህ እኛ ጋር አሁን እያወራ ነው እዚህ ጋር ያለው hardware compatibility። ስለዚህ አንዱ ሲበላሽብን ወይንም ሲነቀልብን ወይም ሲበላሽ damage በሚሆንበት ጊዜ እንቀይራለን። ስለዚህ ያን የምትቀይሩት compatibility ውን አይታችሁን የዛ hardware ወይንም port ከምገዛው ጋር match እንዲያደርግ ያንን ካላወቃችሁ ይሄን መገልገል ስለማትችሉ ለዛ ነው important of slot ማወቃችን ይሄ ትልቁ ትልቁ benefit ነው ማለት ነው። ከዛ የምንመለከተው እያንዳንዱ ስንመለከታቸው ይሄ PCI ብለን የምንጠራው peripheral component of interconnect ተብሎ ይጠራል። Commonly modern PC ይላል። ይሄ ዘመናዊ ኮምፒውተሮች ላይ ሁሉም በየቢሮአችን የሚገኘው ኮምፒውተር ላይ አለ። ይሄ አሁን ግን ተሻሽሎ የመጣው ማን አለ? PCI Express ያልኳችሁ ቅድሙ አለ ማለት ነው። Now being succeeded by PCI ይለናል። ይህ PCI Express ምን ብሏል? ቴክኖሎጂ እያደገ ስለመጣ ተተክቷል ማለት ነው። ስለዚህ አሁን የምንጠቀምባቸው ቴክኖሎጂ ወደዚህ መጥቷል። Oldest ኡን የአንድ አጋጣሚ ሆኖ ይሄንን PCI ንም አይቼዋለሁ እና ልዩነታቸው ይሄኛው በጣም ፈጣን የሆነ ምንድነው PCI Express ወይም slot ነው፣ መሰኪያ ነው እና ይሄን ነገር እዚህ ጋር ትይዙልኛላችሁ። Used for network card፣ sound card፣ modem፣ external USB፣ serial port፣ TV Ethernet card፣ አይ disk connector። ስለዚህ እነዚህ video card outgrew PC due to the high bandwidth need ይለናል። ስለዚህ ምንድን ነው ማለት ነው እነዚህ ሁላ connector ኦች ናቸው ማለት ነው። ስለዚህ network card ምንለው አለ የኢንተርኔትን access ለማድረግ የምንጠቀምበት፣ sound card ድምፅን ለመስማት፣ ሞደም ደግሞ የተለያዩ ስልኮችን ለመደወል የምንጠቀምባቸው፣ external serial bus ብለን የምንጠራቸው እንደሚታወቀው ካሜራ ለመሰካት፣ የ mouse ኣችን keyboard ኣችን ለመሰካት፣ printer serial port ብዙ ጊዜ printer parallel port ነው ያለው 25 pin ያለው መሰኪያ orderly ምን ያደረገ ነው ማለት። ስለዚህ እነዛን የሚያወራ ነው። በአሁኑ ሰዓት እነዚህ serial port ኦች የሉም በአሁኑ ሰዓት እየተመረቱ ላይ ለምን old ላይ ነው የምናገኛቸው እና እነዚህን በደንብ አድርጋችሁ ያዙልኝ። መለከት PCI Express ይለናል። ይሄ PCI Express የምንለው ከ PCI በጣም ተሻሽሎ advance ሆኖ እየመጣ ነው ማለት ነው። ይሄም introduced by Intel ነው። በ Intel company ምን የሆነ ነው ማለት ነው በ2004 replace PCI AGP ይለናል። ስለዚህ እዚህ ላይ በጣም advanced ሆኖ ተሻሽሎ እየመጣ ነው ማለት ነው። እዚህ ጋርም እንደምትመለከቱት የሚላችኋል it's a point to point connection serial link LAN ይለና offering faster bandwidth ideal for high end video cards ይለናል እና ይሄ point እዚህ ላይ በደንብ አድርጋችሁ ያዙልኝ እና በአሁኑ ሰዓት የምናያቸው የ PC አይነቶች ስንመለከት PCI Express ነው ያላቸው ማለት ነው እና ይህም point እንዳትረሱ። በመጨረሻው እዚህ ጋር የምንመለከተው AGP ብለን የምንጠራው accelerated graphic port ብለን የምንጠራው ይሄ ምስል ኮምፒውተራችን ላይ ጥርት ብሎ እንድናይ የሚያደርገን ይሄ ነው ማለት ነው። ስለዚህ እሱ በደንብ update ካልሆነ ወይንም ከሌለው ምስላችን ጥርት ያለ የሆነ ብርጭጭ ያለ color የሚያምር color ያጋጥመናል እና ከዚህ በፊት ስንጠቀም፣ አሁን ጊዜ ግን ያው advanced ሆኖ ስለመጣ ምን የሆነም እንደዚህ አይነት ነገሮችን አናይም ማለት ነው። እና ምን ይለናል እዚህ ጋር high speed point to point channel for graphic card ይለና it's motherboard primarily 3D graphic acceleration replaced by PCI Express become less common but still available ይላል። አያችሁ አይደል? ስለዚህ ምንድነው ይሄ በጣም ምን ያለ ነው ማለት ነው። በጣም ተሻሽሎ የቀረበ ምርጥዬ እንደሆነ እዚህ ጋር ይነግረናል። ይሄ point እዚህ ጋር በደንብ አድርጋችሁ ያዙልኝ። ቅድም ስላችሁ የነበረውን የምንመለከተው PCI slot ብለን የምንጠራው ይሄ ነው። PCI slot ብለን የምንጠራው ይሄ ነው። ምንድነው ይሄ ነጫጮች ናቸው። Expansion card ኦች፣ ሌላ አዳዲስ net card ሊሆን ይችላል፣ audio card ሊሆን ይችላል። የተለያዩ ካርዶችን expand ለማድረግ additional ለመጨመር ከፈለግን እነዚህ ላይ ነው ምን የምናደርገው ማለት ነው የምንጨምረው ማለት። ስለዚህ audio card ከሌለ audio card መጨመር ትችላላችሁ። Network interface card NIC card ብለን የምንጠራውን እዚህ ላይ ምን ማድረግ ይችላል ማለት ነው መጨመር እንችላለን። እዚህ ጋር የምትሉ AGP slot ይባላል። ይሄ ግራፊክስ ቅድም ስላችሁ accelerated graphics ብለን የምንጠራው ምን የሚደረግበት ማለት ነው እዚህ ላይ ነው የሚሰካው ማለት ነው። እዚህ ስፍራ ላይ ነው የሚሰካው። እንደምታዩት ከላይ ስለሆነ የተነሳው ያን visible ሆኖ አይታያችሁም፣ ግን ኮምፒውተራችሁ motherboard ላይ ብትመለከቱ ግልጽ ሆኖ ታዩታላችሁ። ሌላኛው slot ምንድን ነው? RAM slot ምንለዋል። RAM የምንሰካበት ማለት ነው። ጥቁር ነው። እሱንም በአይነታቸው ይለያያሉ። ስለዚህ ይሄኛው ወደ ቀይ ወይ ጥቁርና የሆነ ነገር ድብልቅልቅ ያለ color ነው የምታዩት AGP slot ብለን የምንጠራው። ይሄ ግን ሁልጊዜም ነጭ ነው፣ ማግኘት ትችላላችሁ። RAM slot ብለን የምንጠራው ግን ሁለት ናቸው፣ ጥቁር ነው እና እሱንም በዚህ መልኩ መለየት ይቻላል ማለት ነው። Okay፣ ወደ ቀጣዩ ስንሄድ የምንመለከተው types of card ን እንመለከታለን። ምን አይነት ካርዶች አሉ ስንል የሚከተሉትን በደንብ አድርጋችሁ ትይዙልኛላችሁ። Video card ላይ ስንመጣ ይሄ graphics card ብለን የምንጠራው ነው።
An expansion of cards that generate output image of display, may offer video capture, TV tunnels and multiple monitor support ይለናል። ስለዚህ ይሄ VGA card ብለን የምንጠራው graphics card ነው። ምስሎችን ምን እንዲያደርግ ነው? እንድናይ የሚያደርገን። እንደምታዩት እዚህ ጋር output image display may offer video capturing ይለናል እና ይሄ point እዚህ ጋር እንዳረሳ። ሌላው component ኡ ላይ ስንመጣ GPU የሚባል አለ፣ graphics process unit የሚባል አለ። Dedicated microprocessor for 3D graphics rendering ይለናል። በተጨማሪም ደግሞ video BIOS ይለናል። ይሄ video BIOS ብለን የምንጠራው basic input output system ብለን የምንጠራው ነው። እንደምታዩት basic program ይለናል። Governing of operation of interface within computer software ይለናል። ስለዚህ ይሄ basic input output system ብለን የምንጠራው ምን የሚያደርግልን ማለት ነው? የተለያዩ የ input output device ኦች አሉ አይደል? ስለዚህ data ዎችን መረጃዎችን የምናስገባባቸው እንደ keyboard፣ እንደ mouse ምናምን ነገር select የምናደርግባቸው መረጃዎችን የምናስገባባቸው input ይባላሉ። Output ብለን የምንጠራው screen ብለን የምንጠራው ነው። ስለዚህ ስለ እነሱ ነው ይሄን የሚነግረን። ሌላው video RAM ብለን የምንጠራው አለ፣ ወይም VRAM ብለን የምንጠራው፣ virtual RAM ብለን የምንጠራው አለ። Dedicated memory እስከ ድረስ አለ፣ ከ128 እስከ ድረስ እስከ 2 GB ድረስ አለ። እንደሚታወቀው ይሄ old ነው። በአሁኑ ሰዓት 2 GB ምናምን የሚባል ነገር የለም። Minimum ኡ አራት ከዛ በላይ ነው የምናያቸው። ያው አይደለም PC ዎች፣ ሞባይሎቹ ስትመለከቱ 128 gigabyte ድረስ ያላቸው ሞባይሎች አሉና ይሄንን ነው እዚህ ጋር የሚያነሳልን for video cards if not integrated with motherboard RAM። ስለዚህ ከ motherboard RAM ጋር ምን አይደለም፣ integrated የሆነ አይደለም። ስለዚህ የሚሰካ ምን የሚደረግ ነው ማለት ነው። ስለዚህ ይህን ነገር እንዳረሳ። ሌላው የምንመለከተው RAM DAC ብለን የምንጠራው random access memory digital analog converter ብለን የምንጠራው ነው። ይሄ digital to analog converter ነው። ይሄ ዲጂታል እንደሚታወቀው data ዎችን፣ መረጃዎችን፣ signal ኦችን የሚያስቀምጥልን ምንድን ነው? ዜሮ እንደዚህ እያደረገ ነው ማለት ነው። Okay፣ ስለዚህ ወደ horizontal ዜሮ ይሆናል፣ እንደ ወደታች ሲሆን አንድ ይሆናል፣ horizontal ዜሮ ይሆናል፣ ወደ ላይ አንድ። ስለዚህ ዲጂታል የምንለው ያ ነው። Analog ብለን የምንጠራው ግን ይሄን ዲጂታሉን ወዴት ነው signal እንደዚህ አይነት wave መልኩ ዲጂታል ምን የሚደረግበት ማለት ነው፣ transfer የሚያደርግ ነው እና digital to analog converter የሚባለው ይሄ ነው። ስለዚህ ይሄንንም device ማንን ማወቅ ትችላላችሁ? ሞደም ብለን የምንጠራው አለ። ይሄ ሞደም አገልግሎቱ ምንድን ነው? ሞደም ስሙ ራሱ demodulation and modulation የሚባል ነው። Demodulation ብለን የምንጠራው ዲጂታል ወደ analog ይሆናል። እንደገና ደግሞ modulation ብለን የምንጠራው፣ demodulation ብለን የምንጠራው ደግሞ analog ን ወደ ዲጂታል የሚቀይረው ነው እና ስለዚህ ሞደም ብለን የምንጠራው modulation and demodulation የሁለቱ ጥምርታ ውጤት ነው እና ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ሌላው convert digital signal from the processor into analog signal for display ይለናል እና ለ display የሚያገለግለን ነው ማለት ነው። ስለዚህ convert digital signal from the processor into analog signal for display አየሰር። ስለዚህ ቅድም ያልኳችሁ የሞደሙ ለዚህ ነው የሚያገለግለው ማለት ነው። Output ላይ ስንመጣ HD 15 standard model አለ፣ DVI እንደገና S video compose video component video ይለናል። ስለዚህ output ብለን የምንጠራው እንደሚታወቅ monitor ስራው ምንድን ነው? Output display ማድረግ ነው አይደል? ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ሌላው sound card ነው። Sound card ብለን የምንጠራው ምን መሰላችሁ? የተለያዩ ድምፆችን እንድሰሙ የሚያደርግላችሁ እሱ ነው። Sound card ከሌለ ምንም ድምፅ መስማት አትችሉም ከኮምፒውተራችሁ ማለት ወይም በሞባይላችሁ። ስለዚህ sound card ስላለው፣ ስለዚህ sound card በሌለበት ጊዜ ፊልም በምናይበት ጊዜ ድምፁ ላትሰሙ ትችላላችሁ። ስለዚህ cause ኡ ምን ሊሆን ይችላል ማለት ነው? Sound card ችግር ሊሆን ይችላል እና ይሄን ነገር እዚህ ጋር እንዳረሳ። ምን ይላችኋል? An expansion cards facilitating audio input output ይልና used for multiple music composition, video audio editing, entertainment ይልና many computer have built in sound but some require expansion card ይለናል። አያችሁ አይደል? ስለዚህ ምንድን ነው ማለት ነው? በኮምፒውተሮቻችን ላይ ብንመለከት ቅድም ያሳየኋችሁ ይሄ ምን ብለን የምንጠራው PCI slot ብለን የምንጠራው ላይ እነሱ ነጫጮቹ ላይ ምን እናደርጋለን? Sound card ጨምረን NIC card ን ጨምረን መጠቀም እንችላለን። እና ይሄ ድምፅ እንድሰማ የሚያደርገን ይሄ ነው። ይሄ ከሌለ ምንም ድምፅ መስማት አትችሉም። ሌላኛው ምንድነው? Network card ብለን ነው NIC card ብለን የምንጠራው ነው። ይሄ የኢንተርኔትን ለመጠቀም የሚያገለግላችሁ ይሄ ነው። ስለዚህ ዋይፋይ ከሆነ የዋይፋው አለ፣ hardware ም አለው። ስለዚህ በሁለቱም በሶፍትዌርም በ hardware ም አለ። ስለዚህ ይሄ NIC card ብለን የምንጠራው፣ network interface card ብለን የምንጠራው ዋይፋይ ምልክት እንድትመጣ፣ እንደዚህ አይነት ምልክት እንድትመጣ የሚያደርጋት ይሄ ምን ብለን የምንጠራው network interface card ብለን የምንጠራው ነው። ወይንም network card ወይም NIC card ብለን የምንጠራው ወይንም በኮምፒውተራችሁ ላይ ኢንተርኔት በምትጠቀሙበት ጊዜ ቴሌቪዥን የምትመስሏት ሆነና እንደዚህ አይነት ምልክት እዳር እዚች ጋር አካባቢ ወደ ምኑ ማለት ነው እዚች ጋር አካባቢ መጨረሻ ላይ እንደዚህ የምታዩት ነገር አለች አይደል? ስለዚህ ሁለቱንም ስለዚህ እሷ እንድትመጣ የምታደርግላችሁ ማነች? Network card ብለን የምንጠራት ወይም network interface card ብለን የምንጠራት ነው። ስለዚህ ይህን ነገር እንዳትረሱ ይላችኋል። An expansion cards allows computer to communicate over the network, wired and wireless። እንደሚታወቀው ቅድም እንዳልኳችሁ wireless እና wire ብያችሁ የለ። ስለዚህ ይሄ ምልክት እዚህ ጋር እንደምትመለከቱት ይሄ የምንን ማለት ነው? የ wireless ነው ማለት ነው። ይሄኛው ደግሞ wire ነው ማለት ነው። Okay፣ ይሄኛው wire ነው ማለት ነው። ስለዚህ ይሄን ነገር ምልክቶቹንም በደንብ አድርጋችሁ አስተውሉ። ስለዚህ internet nearly ubiquitous ይለናል። ስለዚህ ምን ይላል ማለት ነው? Internet is nearly ubiquitous ብሎ ይነግረናል ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉኝ። MAC address ብለን የምንጠራው አለ። ይሄ MAC address ብለን የምንጠራው የኮምፒውተሮቻችኖች ምኖች ማለት ነው፣ ስም ማለት ነው፣ physical ስም። ስለዚህ ይህን ኮምፒውተር የምጠቀምበትን record የማደርግበትን ኮምፒውተር ምን አለው? MAC address አለው። ሞባይላችሁ MAC address አለው። ስለዚህ የኔ MAC address ከማንም ኮምፒውተር MAC address ጋር በምንም አይገናኝም። የኮምፒውተሩ መለያ ብለን የምንጠራው MAC address ብለን የምንጠራው። ስለዚህ ምን ይላችኋል? Every ethernet cards has unique 48 bit serial numbers MAC address storing ROM። አይ ስለዚህ ROM ላይ የሚቀመጥ ነው። እንደምታውቁት memory ላይ በምንማርበት ጊዜ ROM ብለን የምንጠራው ምንድነው? Read only memory ነው። Manufacturer ኡ ምን የሚያደርግበት ነው ማለት ነው? መረጃን ጽፎ የሚያስቀምጥበት ነው። ማንም ሰው edit ማጥፋት አይችልም። Permanent የሆነ storage device ነው ማለት ነው። ስለዚህ ማንንም ይሄንን ምን ማድረግ አይችልም፣ delete ማድረግ አይችልም፣ rename ማድረግ አይችልም። እና ይሄ MAC address ብለን የምንጠራው የኮምፒውተሩ physical address ብለን የምንጠራው ነው። እና ይሄን ነገር እዚህ ላይ እንዳትረሱ ማለት ነው። Okay፣ እዚህ ጋር እንደምትመለከቱት ይኸውላችሁ እዚህ ጋር network card ብለን የምንጠራው ይሄ አለ ማለት ነው። Network card የምታዩት ይቺ ኬብል ማስገቢያዋ ነች ማለት ነው። ስለዚህ ሌላው graphics card ብለን የምንጠራት ደግሞ VGA cable መሰኪያዋ ይችን ነው። Okay፣ ይችን ነው graphics card ብለን የምንጠራው። ስለዚህ በዚህ ላይ video card ኡን ምን ካልሰካችሁ በስተቀር ምስሉ ከ system unit ኣችሁ ወደ monitor ኣችሁ display እንዲሆን አያደርግም። ስለዚህ ይሄ ግዴታ check መደረግ አለበትና ይህ point በደንብ አድርጋችሁ ያዙልኝ። Okay፣ ወደ ቀጣዩ ስንሄድ external connection, types of connection እንምጣ። ይሄ external ብለን የምንጠራው USB connector የሚባላል። ይሄን ታውቃላችሁ። ይሄ የኮምፒውተር ላይ የምትማሩ ከመጀመሪያው ጀምሮ elementary ም ሆኖ እስከ high school ይሄ ስትማሩት የነበረ ነው። ስለዚህ USB ማለት universal serial bus ነው። ምን የምንሰካበት፣ flash የምንሰካበት፣ keyboard ኣችን የምንሰካበት፣ የካሜራ charging፣ የሞባይል charging የምንሰኩበት ስፍራ በጠቅላላ ምን ይባላል ማለት ነው? USB universal serial bus ተብሎ ይጠራል። እና ይሄ ነገር የሚላቸዋል የ serial has standard for interfacing of device። ስለዚህ አገልግሎቱ ምንድን ነው? Plug and play አያችኋል። Plug and play ከሚባሉት ውስጥ አንዱ ማን ነው? System ኣችን ላይ mouse እና keyboard ን ብትወስዱት plug and play ናቸው። ለምን? ልክ እንደሰካችሁ recognize ያደርገዋል፣ መጻፍ ትችላላችሁ። በተጨማሪም በ mouse ኣችሁም select ማድረግ ትችላላችሁ። እና ይሄ point እዚህ ጋር እንዳንረሳ። ሌላው የምንመለከተው FireWire ብለን የምንጠራው አለ። ይሄ serial bus interface ነው። High speed real time of data transfer ነው። Replace parallel port many application ሃና stands of AV component of communication common modem digital camcorder ይለናል። ስለዚህ ምንድን ነው ይህን point እዚህ ጋር እንዳትረሱልኝ። ይሄ በአሁኑ እንትኖቹ ላይ አናገኛቸውም፣ ነገር ግን ተሻሽለው በጣም መጥተዋል እና ይህን point ም እዚህ ጋር ምን እናደርጋለን ማለት ነው እንዳንረሳ ማለት ነው። እና ይህን ነገር እዚህ ጋር እንይዛለን። ሌላው የምንመለከተው ይሄ PS2 ብለን የምንጠራው ነው። ይሄ PS2 ማለት old ኡ የ old የ mouse እና የ keyboard መሰኪያ port ነው እና በአሁኑ ሰዓት oldest ኡ ላይ አለ። ነገር ግን አዳዲስ የተመረቱት አሁን የሚመጡት ኮምፒውተሮች ወይም ሞዴሎች ላይ እነዚህን PS2 connector ኦችን አናገኛቸውም። ስለዚህ ምን እያደረገ እየተሻሻለ ስለሄደ ምን ብለዋል ማለት ነው እነዚህ እንትኖች ከገበያ ውጭ የሆኑ ብዙም ስለማንጠቀምባቸው ይሄን ሆኗል ማለት ነው። ይሄን point እዚህ ጋር እንይዛለን ማለት ነው። እንደምታዩት እነዚህ ናቸው USB connector ብለን የምንጠራቸው እነዚህ ናቸው። አያችሁ አይደል? ስለዚህ የፈለጋችሁትን cable charge ሞባይላችሁን charge ስታደርጉ የምጠቀምበት ነው። ስለዚህ FireWire cable ብለን የምንጠራት ይህች ነች ማለት ነው። Okay፣ FireWire cable ብለን የምንጠራት ይህች ነች። አሁን ቅድም ያልኳችሁ PS2 ብለን የምንጠራው ይሄ ነው። ስለዚህ ሁለቱ ምኖች ናቸው። ይሄኛው የ mouse ነው፣ ይሄኛው ደግሞ የ keyboard ነው ማለት ነው። ይሄኛው የ mouse ነው፣ ይሄ የ keyboard ነው። አገልግሎታቸው አያችሁ አይደል? Pin ነው። አሁን የምታዩት ግን USB አይደል? ስለዚህ oldest ነው ይሄ old። ይሄ ካገኛችሁበት ከኮምፒውተራችሁ system ኣችሁ ጀርባ የምታዩት ይሄን ካገኛችሁ ይሄ old computer እንደሆነ ብዙ እናውቃለን ማለት። ስለዚህ እነዚህ አሁን ከገበያ ውጪ ሆነዋል፣ የሉም ማለት ነው እነዚህ። ነገር ግን በአሁኑ ሰዓት እነዚህ keyboard እና mouse በ USB universal serial bus ምን ተብሏል ማለት ነው? ተቀይሯል። እና እነዚህ point ኦችን እዚህ ጋር እንዳትረሱ። ሌላው የምንመለከተው device ላይ ስንመጣ ሪሙቫብል ስቶሬጅ የሚባሉ አሉ። ለምሳሌ CD፣ DVD፣ Blu-ray drive ተብሎ ይጠራሉ። እዚህ ጋር ሲዲ እና ዲቪዲ ታውቃላችሁ የሚይዙትን capacity እንደምታውቁት ሲዲ የምንለው 700 ሜጋባይት ነው የሚይዘው maximum። DVD ብለን የምንጠራው ደግሞ 4.7 GB ነው። ማየት ትችላላችሁ ቤት ያላችሁ ሲዲዎች። እና ስለዚህ እነዚህ ደግሞ rewritable እና ምን የሚባሉ አሉ፣ read only የሚባሉ ሲዲ እና ዲቪዲዎች አሉ ማለት ነው። እና Blu-ray ብለን የምንጠራው ግን ብዙ ጊዜ በገበያ ላይ አናገኘውም። ይሄ በ company ወይም በ organization ትዕዛዝ ምን የሚደረግ ነው፣ የሚሰራ ነው። ግን ገበያ ላይ ያለው የትኛው ነው ማለት ነው? 50 GB ምን ያለበት ማለት ነው storage ያለው the minimum 50 GB። በሀገራችን ይሄንን አላየውም እስከዛሬ። ስለዚህ እናንተ አጋጥሟችሁ ከሆነ ያው comment ኡ ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ Blu-ray ብለን የምንጠራው 50 giga ምንድነው CD ብለን የምንጠራው ነው። ስለዚህ ድርጅቶች company የሲዲ አምራቹ ወይም ዲቪዲ አምራቹን ምን ያደርጋሉ ማለት ነው? በዛ አይነት መልኩ ይመረትልኝ ብለው size ኡን ከፍ አድርገው Blu-ray drive ን የሚያመርቱላቸው ሁኔታ አለና ይህን point እዚህ ጋር እንዳትረሱ። ምን ይላቸዋል? Can be attach externally use of via USB ነው። በ USB አማካኝነት የሚገናኝ ይለናል። Flash drive ን የምታውቁት ነው። ይሄ ለእናንተ የሚነገር ነገር አይደለም። ሌላው ሁለተኛው ስንመለከት ምን ይላችኋል? Non ሪሙቫብል ስቶሬጅ ነው። ይሄ storage ብለን ጠራው hard disk ኣችን ነው። ምን አይልም ማለት ነው፣ የሚነቀል አይደለም ማለት። ስለዚህ ይሄ external hard drive ደግሞ ብለን የምንጠራው ግን ይሄንን ሲሞላብን hard disk ኣችን ሌላ additional external storage ለማድረግ የምንጠቀምበት ነው እና ይሄን ነገር እንዳትረሳ ይላችኋል። Popular for backup, share drive, expanding of internal storage ይልና usually connect via USB ይላል፣ but network version allow network access ይላል። ስለዚህ ይሄ ምን አለ external hard disk ብለን የምንጠራው የ internal hard disk ኡን ሲሞላብን የምንጠቀምበት ነው። USB መሰኪያን ያለው በዛ data ችን መረጃችንን መውሰድ እንችላለን እና ይህን point እንዳንረሳ። Input device የምንለው crucial for computer is common mic and keyboard ብለን የምንጠራው ነው። Popular touch screen፣ tablet፣ microphone ብለን የምንጠራቸው እነዚህ input device ኦች ናቸው። እነዚህን እታችም ክፍል በጣም ብዙ በተደጋጋሚ አይተናቸዋል። Output ላይ device ላይ ስንመጣ ያው monitor ነው ወይንም speaker ብለን የምንጠራቸው አለ፣ ፕሪንተር ብለን የምንጠራቸው ሁላ ምኖች ናቸው ማለት ነው፣ output device ኦች ናቸው እና ይሄንን እናንተ የምታውቋቸው ናቸው። ስለዚህ popular printer አሁን እንዳልኳችሁ ፕሪንተር አለ፣ speaker አለ። ከዛ በተጨማሪም ደግሞ ፕሮጀክተሮች እናያለን። ስለዚህ plotter ብለን የምንጠራው ትላልቅ banner ኦችን print የምናደርግበት አለ። ብዙ አሉ እና እነዚህን point ኦችን እዚህ ላይ በደንብ አድርጋችሁ ትይዙልኛላችሁ። ሌላው የምንመለከተው generation of computer of ነው የምንመጣው። Generation of computer ላይ በምንመጣበት ጊዜ እንደምታዩት ምንድነው የሚለን? Characteristic of capability computer generation ይልናል። Generation of computer ላይ ስንመጣ first generation፣ second፣ third፣ fourth፣ fifth generation እያለን ይሄኛው ትዝ ካላችሁ የበፊቱ መጽሐፋችን ላይ ዘጠነኛ ክፍል ስንማር ነበር። አሁንም መጽሐፎቹ ላይ እንደዛ 10ኛ ክፍል ነው እንደዛ አካባቢ ያለ ይመስለኛል ማለት ነው። ስለዚህ እነዚህን point ኦች የምናውቃቸው ናቸው። The first generation computer ብለን የምንጠራው የትኛው ነው? በጣም ትልቁ ኮምፒውተር ብለን ይሄ አንድ ክፍል የሚያክል እያለን የምንጠራው room size ይለናል። አይታ room size computer ብለን የምንጠራው first generation computer ነው። የሚጠቀመው የ electric circuit አይነት ደግሞ ምን ተብሎ ይጠራል ማለት ነው? Okay፣ አሁን ደግሞ የምንመለከተው ምንድነው? Generation of computer ነው። እዚህ ጋር generation of computer ብለን የምንጠራው historical development of computer ብለን የምንጠራው ነው፣ በሌላ ስሙ ማለት ነው። ወይም development of computer ብለን የምንጠራው ነው። ይሄ ምንድነው ሀሳቡ መሰላችሁ? ኮምፒውተር ከየት ተነስቶ የት ደረሰ፣ ወይም ከየት ተነስቶ አሁን ያለበት ደረጃ እንዴት ደረሰ፣ ምን ተጠቀመ፣ ምን አገልግሎት ይሰጥ ነበረ፣ ከ speed አንጻር፣ ከ size አንጻር፣ ከ cost አንጻር እያለን የምናየው ነገር ነው እና ይሄ point እዚህ ጋር እንይዛለን። ምን ይላችኋል? Characteristics of and capability of computer generation ስንመጣ የመጀመሪያው እዚህ ጋር generation of computer ላይ ስንመጣ first generation፣ second generation፣ third generation፣ fourth and fifth እያለን ነው የምንጠራው። የ first generation በ size ስንመለከተው በጣም አንድ ክፍልን የሚያክል በጣም mainframe size ያለው የኮምፒውተር አይነት ነው ይለናል። ስለዚህ በጣም mainframe እንደሚታወቀው types of computer ላይ በምንመለከትበት ጊዜ ሁለተኛው types of computer largest የሚባለው ነው ብለናል። ስለዚህ እሱን የሚያክል size አንድ room ን የሚያክል የኮምፒውተር አይነት እንደሆነ size ኡ ይለናል።
ይሄ ደግሞ የተሰራበት የኮምፒውተሩ ምንድን ማለት ነው? Electronic device የተሰራበት ደግሞ basically ማን ተብሎ ይጠራል ማለት ነው? Vacuum tube ተብሎ ይጠራል። ይሄ vacuum tube ተብሎ የሚጠራው በውስጡ ምን የሆነ ባዶ የሆነ የ fluorescent የሚመስል ነገር ያለው ነው። ይሄ picture ኡ እንዳጋጣሚ ላይ ስለሌለ ነው እንጂ picture ኡን አሳያችሁ ነበር። ይሄ vacuum tube ብለን የምንጠራው ሽቦ ምን ለማሳየት ያህል ምንድነው ማለት ነው? ከዳር ላይ እንደዚህ አይነት ነገር የሆነና እዚች ጋር ጠርሙስ የሆነ ነገር እንደዚህ አይነት ነገር ያላት አለች። Okay። ስለዚህ እንደ ይሄ የታችኛው grade ክፍል ስትማሩ ያያችሁት ነው። ስለዚህ በእንደዚህ አይነት መልኩ ነው ቅርጹ ያለው እና vacuum tube ነው ምን የሚደረገው electronic device electronic ወይም circuit ኦችን የሚጠቀመው ምንድነው? Vacuum tube ተብሎ ይጠራል ማለት ነው። ይሄ ስንመለከተው ምን አይነት ስራ ይሰራል፣ ምን አይነት storage capacity ያለው ስንል the limitation of storage capacity፣ slow speed፣ storage capacity ው አነስተኛ ነው። Speed ኡ በጣም slow ዘገምተኛ ነው። በተጨማሪም ደግሞ problem of overheated የመስጠት ባህሪ ያለው program overheated ይለናል። Programming overheated ይለናል። ይሄ እንደሚታወቀው ይሄ ምን ብዬ እየጠራሁላችሁ ይሄ first generation computer ብለን የምንጠራው vacuum tube ነው የተሰራው። በሚሊዮን በሚቆጠሩ vacuum tube ኦች ነው የተሰራው ይሄ ኮምፒውተር። እና ይሄ vacuum tube ብለን የምንጠራው በጣም ብዙ የኤሌክትሪክ ፍጆታ ነው የሚወስደው እና የሚጠቀመው። እና በዚህ የተነሳ እንደሚታወቀው ብዙ heat electric consumption ያላቸው heat generate በጣም በከፍተኛ ያመጣሉ አይደል? ለምሳሌ በአንድ ክፍል ውስጥ 10 fluorescence የሚበራ ቢሆንና ሁለት ቢበራ በየትኛው ነው heat ብዙ generate የሚደረገው? በ10ሩ አይደል? ስለዚህ ልክ እንደዛ ሁላ ይሄ heat generate ያደርጋል ማለት ነው። ማን ብለን የምንጠራው በ vacuum tube በመሰራቱ first generation computer ብለን የምንጠራው ምን አለው ማለት ነው? በጣም heat generate የማድረግ ባህሪ አለው። እና ይሄ heat generate በማድረጉ የተነሳ ደግሞ እዛ ላይ ያሉት vacuum tube ኦች ይፈነዳዳሉ። እና እንደዚህ አይነት ችግሮች ስለነበሩት ከብዙ አመታት ወይም ከ10 ከዛ በላይ አመታት በኋላ ደግሞ investigate research ጥናትና ምርምር አድርገው ሁለተኛው generation መጣ ማለት ነው። እና ሁለተኛው generation ላይ ስንመጣ ከመጀመሪያው የኮምፒውተር size አንጻር ስንመጣ በ size ኡ አነስተኛ የሆነ የኮምፒውተር አይነት ነው። እንደሚታዩት ምን closest size of mainframe ነው። ስለዚህ ወደ mainframe የሚጠጋ እንጂ mainframe size አይደለም ማለት። ስለዚህ ይሄን ነገር size ኡ እንዲያንስ አድርጎታል። ለምንድን ነው size ኡ እንዲያንስ ያደረገው ስንል ትራንዚስተር ነው የተጠቀመው ወይም diode እና ትራንዚስተር ነው። ይሄ ፊዚክስ ላይ ታውቃላችሁ፣ ትራንዚስተር እና diode። ስለዚህ በሁለቱ ነው ምን ያደረገው ማለት ነው የተሰራው። Instead of vacuum tube ማንን ተጠቀሙ? ትራንዚስተርን ተጠቀሙ። ለምንድን ነው ትራንዚስተርን የተጠቀሙት? አንደኛው የኤሌክትሪክ ፍጆታው አነስተኛ ነው። ማን ትራንዚስተር ብለን የምንጠራው። ሁለተኛ size የኤሌክትሪክ ፍጆታው በተጨማሪ የኤሌክትሪክ ፍጆታው አነስተኛ ነው። በተጨማሪም ደግሞ ይሄን በሚሰራበት ጊዜ የትራንዚስተር ቦታ የሚይዘው ወይንም የ size ኡ የኮምፒውተር የ second generation ኮምፒውተር size ኡ እንዲያንስም አድርጎታል። በተጨማሪም ትራንዚስተር በመጠቀማቸው ከመጀመሪያው first generation ኮምፒውተር የተሻለ ፍጥነት speed እንዳለው፣ የኤሌክትሪክ ፍጆታውም አነስተኛ እንደሆነ፣ heat generate የሚያደርገውም አነስተኛ ነው። ከማን አንጻር ስናየው? ከ first generation አንጻር ስናየው። እና ምን ይላችኋል እዚህ ጋር? Increasing storage capacity አይሳር። ስለዚህ ከመጀመሪያው አንጻር ስንመለከተው የ storage capability ው ከፍተኛ ነው። በተጨማሪም ደግሞ reduction of size and heat አይሳር። Size ኡ ምን እንዲሆን አድርጎታል? እንዲቀንስ አድርጎታል። ምን በመጠቀሙ? ትራንዚስተር በመጠቀሙ። በተጨማሪም heat generate የሚያደርገውን ነገር ምን አድርጓል ማለት ነው? ቀንሷል። Heat generate የሚያደርገው ከቀነሰ እዛ ላይ የሚፈነዳዱ ነገሮች አይኖሩም ማለት ነው። ምን አይነት language ይጠቀማል ካለ high level language programming language COBOL እና Fortran የሚባሉት እነዚህ programming language high level of programming language ይጠቀማል ማለት ነው። ለምንድን ነው ይሄ high level language ብለን የምንጠራው የትኞቹ መሰላችሁ? የሰው ልጅ understanding ሊያደርግ የሚችለውን ቋንቋ ይጠቀማል። እንደምታዩ C++ እና Java ብትመለከቱ የእንግሊዝኛ ጽሁፍ አላቸው አይደል? ስለዚህ ያንን ነው እዚህ ጋር የምንለው። ነገር ግን vacuum tube ላይ ስንመጣ ማሽን ምንድነው ይሄ machine language ብለን የምንጠራው ነው። ምን ዜሮ እና one ብቻ ነው understanding የሚያደርገው ማለት ነው። የሰው ልጅ understanding ሊያደርገው አይችልም፣ ግን ማሽን ነው understanding የሚያደርገው። እና ፎቶ የተለያዩ ጽሁፎች ብትሰጡት በምንድነው ወደ 1 0 ለውጦ ነው understanding የሚያደርገው። እዚህ ላይ ግን ስትመጡ ማሽን ይሄኛው language machine language ሳይሆን high level language ነው። እንዳልኳችሁ ምን አለው ማለት ነው የሰው ልጅ ቋንቋ የሚጠቀመውን እንግሊዝኛ ይጠቀማል። እና ይሄን point እንዳትረሱ። ሌላው third generation of computer ብለን የምንጠራው disk size mini computer። እንደሚታወቀው የ mini computer ን ታውቃላችሁ። ከ mainframe በኋላ በ size ኡ አነስተኛ በፍጥነቱ አነስተኛ የሆነ የኮምፒውተር አይነት ነው ብለናል። ስለዚህ ይሄ mini computer ብለን የምንጠራው ምንድን ነው ማለት ነው? የእሱን size የሚያክል ነው ይለናል ማለት ነው። በተጨማሪም ይሄ ኮምፒውተር የሚጠቀመው ምንድነው ካላችሁ integrated circuit ነው የሚጠቀመው። እንደምታዩት እዚህ ጋር instigated of semiconductor circuit ይለናል። ይሄ ምን ተብሎ ይጠራል? IC የተጠቀመ ነው ማለት ነው። ይሄ IC ብለን የምንጠራው integrated circuit ብለን የምንጠራው ነው። ይሄ integrated circuit ተብሎ የተሰራው ከምን መሰላችሁ? በብዙ ለምሳሌ 30 ትራንዚስተርን ወደ አንድ ጨምቀው እየሰሩት ነው ማለት ነው። ወደ አንድ ጨምቀው 50 60 የሆኑ ትራንዚስተሮችን ምን ወደ አንድ ጨምቀው አንድ IC integrated circuit የተቀየረ ነው። እንደዚህ በሚሆንበት ጊዜ ምን አድርጎታል ማለት ነው? Integrated circuit የኮምፒውተር size ኡ እንዲቀንስ፣ የኤሌክትሪክ ፍጆታው ምን እንዲሆን እንዲቀንስ፣ በተጨማሪም ደግሞ የኤሌክትሪክ ፍጆታው እንዲቀንስ ይህን አድርጓል እና የተሻለ ውጤት አምጥቷል ማለት ነው። Third generation IC ወይም integrated circuit ብለን የምንጠራው ይሄንን በሞባይላችሁ ላይ ማየት ትችላላችሁ። IC ሞቀ እንባላለን ሞባይላችን ለማሰራት ስንሄድ። ስለዚህ IC ብለን የምንጠራውን ይሄን ነገር በደንብ አድርጋችሁ ያዙልኝ። እዚህ ላይ ስትመጡ ምን ምን ነገሮች ይሰራል የሚለው ስናይ more flexible ነው ይለናል። Within input output፣ output እና input ን device ኦችን እዚህ ላይ ለመሰካት flexible ነው ይለናል ማለት ነው። ከላይ ያሉት flexible አይደሉም። በተጨማሪም small size and better performance አይቻሉ size ኡም አነስተኛ ነው። በ performance ኡም በ storage ም ብትወስዱ ከሁለቱ ጀኔሬሽኖች ከ first እና ከ second generation ኮምፒውተሮች በጣም የተሻለ ኮምፒውተር ነው እና ይህን point በደንብ አድርጋችሁ ያዙልኝ። ወደ አራተኛው ስንመጣ desktop handheld ብለን የምንጠራው ነው። ይሄ fourth generation ኮምፒውተር ብለን የምንጠራው አሁን በየቢሮዎችን ላፕቶፖቻችን ሁሉ በጠቅላላ የሚጠቃለሉት የት ላይ ነው ማለት ነው? Desktop handling የሚባሉት እነዚህ handheld ተብለው የሚጠሩት ላፕቶፖቻችን በየቢሮ የምንጠቀምበት PC ዎቻችን በጠቅላላ የት ውስጥ ነው ማለት ነው? Fourth generation ነው እና በዚህ ነው የሚጠቀሙት። እዚህ ጋር ስንመጡ very large scale integrated circuit ነው የሚጠቀመው ማለት ነው። እዚህ ጋር instigated የሚለው integrated ብላችሁ መውሰድ ትችላላችሁ። Integrated circuit okay። ስለዚህ very large scale integrated circuit ነው የሚጠቀመው። ስለዚህ ይሄም በመሆኑ ይሄ ጠጠር የምታክል ወደ ሆነች ጠጠር ወደ ምታክል ምን አድርጎታል ማለት ነው? ቀይሮታል ማለት ነው። ምኑን? ይሄ ሁሉንም CPU ብለን የምንጠራው ነው ማለት ነው። Okay፣ ይሄ CPU ብለን የምንጠራው ወደዛ እንዲመጣ አድርጎታል ማለት ነው። እነዛ ብዙ vacuum tube ስንላቸው፣ ብዙ ትራንዚስተር ስንል የነበረው፣ ብዙ semiconductor integrated circuit ብለን የምንጠራውን ወደ አንድ ጠጠር ወደምታክል ምን ተብላለች ማለት ነው? ተቀይሯል። በዚህ የተነሳ ምን ሆኗል ማለት ነው? Speed ኡ ከፍተኛ እንዲሆን፣ በተጨማሪም size ኡ እንዲቀንስ፣ በተጨማሪ performance ኡ የተሻለ እንዲሆን አድርጎታል እና storage capability ው በጣም ከፍተኛ እንዲሆን አድርጎታል ማለት ነው። ከማን አንጻር? ከላይ ካየናቸው ከሶስቱ የተሻለ ነው። እንደምታዩት እዚህ ጋር ምን ይለናል? Description ላይ ስንመለከት increasing storage፣ modular design of versatility and compatibility፣ ብዙ versatility ያሉት ለብዙ አገልግሎት የምንጠቀምበት ነው። ይህን ኮምፒውተር የተለያዩ ቢሮዎች የተለያዩ ሶፍትዌሮች ይጫናሉ እንጂ ምንድን ነው የምንጠቀመው? በኮምፒውተር ነው እና ይህን point እዚህ ጋር እንዳረሳ። በተጨማሪም increasing use of micro computers and PC። ስለዚህ personal computer ብለን የምንጠራቸው እነዛ በኪሶቻችን ወይ ታብሌት የሆኑትን በቦርሳችን ይዘን እንድንሄድ ሆነዋል ማለት ነው። ስለዚህ የ first generation room የሚያክለውን በቦርሳችን ወይም በእጃችን እንድንሄድ አድርጎታል። ይህ generation ስንመለከት በጣም interesting ነው። በ fifth one የምንመለከተው small card size micro ብለን የምንጠራው ነው። ይሄ artificial intelligence ብለን የምንጠራው የትኛው ነው ማለት ነው? Fifth generation ነው። እንደምታዩት ምን ይላችኋል? Very large scale integrated super conductor or circuit ብሎ ይነግርናል። እና ይሄ ደግሞ የትኛው ነው ማለት ነው? Description ኑ ስንመለከት artificial intelligence and robotics ብለን የምንጠራው፣ ሮቦት ብለን የምንጠራቸው እዚህ ውስጥ የሚጠቃለሉ ናቸው። ስለዚህ እዚህ ላይ ስንመጣ በራሳቸው ሮቦቶች የሚማሩ exercise የሚያደርጉ ናቸው ማለት። ስለዚህ እንደኛ ቁጭ ብሎ ይማራሉ። በተጨማሪ በተማሩት ነገር ደግሞ response ይሰጣሉ እና እንደዚህ አይነት ነገሮችን በአሁኑ ሰዓት የ artificial intelligence ዘመን አይደል? ስለዚህ የትኛው generation ላይ ያለ ነው ማለት ነው? በ fifth generation አልፈናል። አሁን future ኡ ላይ ነው ያለው ነው እና ስለዚህ ቀጣይም የሚመጣውትም አሁን ያለንበትም ቀጣይ የሚመጡት የት ላይ ነው? Fifth generation ላይ ናቸው እና እነዚህን point ኦች በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ አሁን ደግሞ የምንመለከተው characteristics of computer system ላይ እንምጣ። የኮምፒውተር system ወይንም personal computer ብለን የምንጠራቸው መገለጫዎቹ የሚባሉትን እስኪ እንመልከት። የመጀመሪያው computer system possess several key of characteristics አላቸው። ይሄ lower grade የተማራችሁት ነው። እኔ በአጭር ባጭሩ ዝም ብዬ roughly እያወራን እንሄዳለን። እኔ የምታውቁት ነው። የመጀመሪያው ኮምፒውተር characteristics ምን ብለን የምንጠራው ነው? Speed አይደል?
በፍጥነቱ ምን የሚደረግ ነው ማለት ነው? የሚታወቅ ነው ማለት። ስለዚህ speed ስንል in fraction of second የሰጠነውን ጥያቄ ወይም calculation ይሰራልናል። እና ይህን ነገር ስትመጡ የኮምፒውተር characteristics ን ስትወስዱ ምን ግንዛቤ ውስጥ ማስገባት አለባችሁ? Compare ማድረግ ያለባችሁ ከሰው ልጅ ጋር ነው። Okay። ስለዚህ ከሌላ ጋር አይደለም ኮምፒውተር የሚነጻጸረው፣ ከሰው ልጅ ስራ activity ጋር ሲነጻጸር ኮምፒውተር በፍጥነቱ ምንድነው አንደኛ ነው ማለት ነው። እና ይህን point እዚህ ጋር እንዳረሳ። ሁለተኛው accuracy ነው። የምንሰጠውን ስራ በፍጥነት ብቻ ሳይሆን ትክክለኝነቱ በ100% accurate ምን ያደርጋል ማለት ነው? ይሰራል ማለት። ስለዚህ እዚህ ጋር ባህሪውን ስትመጡ ምንድነው ማለት ነው? Garbage in garbage out ነው። የተሳሳተ ከተሰጣችሁ የተሳሳተ ነው የሚሰጣችሁ። Correct የሆነ ትክክለኛ የሆነ ፕሮግራም ከሰጣችሁት ትክክለኛ ስራ ይሰጣችኋል ማለት ነው። ምንም ambiguity፣ ምንም error ሳይፈጥር ማለት ነው። እና ይሄን point እዚህ ጋር እንዳትረሱ። ስለዚህ እዚህ ጋር እንደምታዩት accuracy depending on the correct input and programming አሁን ያልኳችሁ ማለት ትክክለኛ ግብአት ከሰጣችሁት ትክክለኛ የሆነ ነገር ይሰጣችኋል። ይሄንን እነ ChatGPT መውሰድ ትችላላችሁ። ChatGPT፣ Gemini የሚባሉት፣ DeepSeek የሚባሉትን ነገሮች ስትመለከቷቸው የሆነ ነገር ጥያቄ ስትሰጣቸው በጠየቃችኋቸው ልክ ነው ምን የሚያደርጉት ምርጥ የሆነ ውጤት የሚሰጧቸው። ስለዚህ እነዚህን input የምናደርግላቸውን prompt የሚባሉትን ነገሮች በዛ መልኩ አይደል ይሰራልን። ስለዚህ ይሄ accuracy ስንል እኛ በሰጠነው ልክ ነው ትክክለኛ ምላሽ የሚሰጠን እና ይሄ point እንዳንረሳ። ሌላው storage capacity ው እንደሚታወቀው በጣም የሆነ ብዙ data ዎችን መረጃዎችን በአንድ 10 G10 የተባለ ህንፃ ቢኖረን በዛ መጽሐፍቶች ቢኖሩ በ flash ይዘንላችሁ ይዘን ልንሄድ እንችላለን። አይ ስለዚህ ከ storage አንጻር ስትመለከቱት በጣም best ነው። እና storage ላይ ስንመጣ ደግሞ primary storage የሚባለው አሉ፣ እንደገና ደግሞ secondary storage ብለን የምንጠራቸው አሉ አይደል? ስለዚህ primary storage ብለን የምንጠራው RAM እና ROM ናቸው። Primary storage ተብለው የሚጠሩት ማና ማን ናቸው? RAM እና ROM። RAM ብለን የምንጠራው random access memory ነው። ይሄ temporary memory፣ volatile memory፣ current memory እያለን የምንጠራው ወይም short term memory ብለን የምንጠራው RAM ነው። በተጨማሪም ROM ብለን የምንጠራው አለ። ቅድም ለማውራት ሞክረናል አይደል? ስለዚህ ROM ብለን የምንጠራው read only memory ነው። Permanent የሆነ storage manufacturer ሲያመርት መረጃዎችን ለማስቀመጥ ሰው ልጅ ተረድቶ እንዲሰራ እንዲገለገልበት ብሎ ያስቀመጠው data ነው። መብራት ኖረ ምን መቼም የሚኖር data ነው እና primary storage ላይ ስንመጣ ሁለት አይነት memory እንዳሉ እንዳትረሱ። እዚህ ላይ ግን መጽሐፋችሁ ላይ ስትመለከቱ ምንድነው RAM ነው ያለው እና primary storage RAM እና ROM መሆናቸውን እዚህ ጋር እንዳትረሳ። ሌላው secondary storage ብለን የምንጠራው hard disk ኣችን ነው ወይንም SSD ብለን የምንጠራው solid state disk ብለን የምንጠራው አለ። እነዚህ ሁለቱን የምንጠቀማቸው ናቸው። እነዚህ flash ን ብትወስዱ፣ CD፣ DVD ብትወስዱ የት ላይ ነው የሚጠቃሉት ማለት ነው? Secondary storage device ላይ ናቸው። ስለዚህ ይሄ እነዚህ long term data storage ናቸው። ለብዙ ጊዜ ለብዙ አመታት ካላጠፋናቸው ነው በስተቀር data የምናገኛቸው ናቸው። RAM ላይ ስንመጣ ግን temporary storage ነው። ለምሳሌ እየጻፍኩኝ አሁን እየሰራው እንዳለ መብራት ቢጠፋ data ውም አብሮ lose ያደርጋል ማለት ነው። እንደዚህ አይነት ነገሮችን storage ላይ ስንመጡ እነዚህም በደንብ አድርጋችሁ ያዙልኝ። Okay፣ ወደ ቀጣዩ ስንሄድ versatility ነው። Versatility ብለን የምንጠራው ኮምፒውተርን የት sector area፣ የትኛው organization ድርጅት ልንጠቀምበት እንችላለን የሚለውን፣ የትኛው ኢንዱስትሪ ላይ ልንጠቀምበት እንችላለን ካለን በየትኛውም organization፣ በየትኛውም manufacturing፣ በየትኛውም ቦታ እንጠቀማለን ኮምፒውተርን። ግን የሚለየው ምንድን ነው? የምንጠቀምበት ፕሮግራም ወይም ሶፍትዌር ነው። ስለዚህ ይህን ነገር በደንብ አድርጋችሁ አስተውሉኝ። ስለዚህ ኮምፒውተር ነው ጤና ላይ ብትሄዱ፣ ሆስፒታል ብትሄዱ የምንጠቀምበት፣ ትምህርት ቤት ብትሄዱ፣ ባንክ ላይ ብትሄዱ፣ የትም ቦታ የምንጠቀምበት። ስለዚህ versatility ብለን የምንጠራው ይህንን በየትኛው ቦታ በየትኛውም ነው ማለት ነው። Automation ላይ ስንመጣ እንደሚታወቀው ኮምፒውተር ነገሮችን የሚሰራው አውቶማቲክ ነው። ስለዚህ repetitive task ን without tiredness, without boringness ምን ያደርጋል ማለት ነው? ሳይደክም በትክክለኛ 100% efficiently በሆነ መልኩ እንደሚሰራ ይታወቃል። ስለዚህ automation ላይ ስንመጣ የሚላቸው automate repetitive task via programming software, increasing efficiency, accuracy, productivity ይለናል። ይህን ነገር ሁልጊዜም ያው ኮምፒውተር የምንጠቀመው ለምንድን ነው? Productivity ያችንን፣ efficiency፣ ፍጥነታችንን ምን ለማድረግ ነው ማለት ነው? Quality ንም ለመጨመር ነው አይደለ? Digitize የምናደርገው። እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። ሌላው ምንድነው? ከ security አንጻር ስንመለከት ከ security አንጻር በጣም best ነው። ምን ይላችኋል? Measure protect system data from unauthorized access, authentication, encryption, firewalls, antivirus ይለናል። ስለዚህ ኮምፒውተሮቻችን ምን ያደርጋሉ? Protect system ን ያደርጋሉ። Unauthorized ወይም ያልተፈቀደላቸው ሰዎች access እንዲያደርጉ ምን ያደርጋል ማለት ነው? Protect ያደርግልናል። ማናችን? ኮምፒውተራችን። ይሄ protect የማድረግ ባህሪ ያለው Window Defender የሚባል አለ አይደል በኮምፒውተራችን ላይ። ስለዚህ ያ ይሄንን ስራ ነው የሚሰራው። ሌላው reliability ስንመጣ፣ ይሄ ታማኝነቱ ላይ ስንመጣ consistency, accurate performance, intended to function Minimizing error, crash and data loss። አያችሁ፣ ስለዚህ reliability ላይ ስንመጣ ለምን ያህል ጊዜ ነው የሚሰራልን? Consistently አያችሁ፣ Word ላይ ስትሰሩ ሁልጊዜም consistent ይሰራል አይደል? ስለዚህ ምንም ሲያደርግ ምንም affect ሳይሆን በሚሊዮን ዓመት ብትሰሩበት ቁጭ ብላችሁ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። እና ይሄ consistency ላይ ስንመጣ ኮምፒውተር ላይ የምንሰራቸው ስራዎች ምንም ምን ሳይኖርባቸው፣ ምንም losing ሳይኖር፣ ስለዚህ እንደውም እዚህ ጋር ምን ይላችኋል? Minimizing error ይላል። ስለዚህ error ኦቹን ቀንሶ ወይም crash ኦቹን ቀንሶ ወይም data losing ቀንሶ ምን ያደርግልናል ማለት ነው? ስራዎችን ምን ያደርግልናል? ያከናውንልናል። እና ይሄ reliability ላይ ስንመጣ ይሄ ምን አይነት አመኔታ ወይም ተቀባይነት አለው ስንል reliability በጣም ከፍተኛ ነው። ሌላኛው የምንመለከተው scalability ነው። Scalability ማለት የምንፈልገውን ለምሳሌ ኮምፒውተሮቻችን ላይ ምን ካል memory ያችን ምን ካለ full ከሆነ ምን ማድረግ እንችላለን? ሌላ memory አምጥተን መጨመር እንችላለን። ስለዚህ scalability ውን ምን ማድረግ እንችላለን? ማሳደግ፣ መቀነስ እንዳስፈላጊነቱ ማድረግ ማከናወን እንችላለን አይደል? ስለዚህ the ability to accommodate changing of the workload resource demands without significant performance and degradation። ስለዚህ አዳዲስ ነገሮች ምን ለማድረግ ለውጥ ለማምጣት ከፈለጋችሁ ምን ማድረግ ትችላላችሁ? RAM ኡን መጨመር ትችላላችሁ፣ hard disk ኡን መጨመር መቀነስ ምናምን ትችላላችሁ እና ምንም የኮምፒውተሩ ላይ ምንም ጉዳት ሳይደርስ ምን ማድረግ ትችላላችሁ ማለት ነው። ማሳደግም ወይንም መቀነስ ትችላላችሁ እና ይህን point እዚህ ጋር እንዳረሳ። ሌላ compatibility ላይ ስንመጣ እንደሚታወቀው ኮምፒውተራችን ሁለት አይነት compatibility ዎች አሉት። የ hardware compatibility፣ የ software compatibility ዎች አሉ። ስለዚህ ከ hardware ጋር ስንመጣ ቅድም ሳወራላችሁ የነበረውን እሱ ማስታወስ ትችላላችሁ። Compatibility ላይ ስንመጣ efficient work with different hardware, software, data format, ensure seamless of integration ይላል። ስለዚህ ምንድን ነው ማለት ነው? Hardware እና software compatibility ነው። አንዳንድ ጊዜ አይታችሁ ከሆነ ሶፍትዌር ኮምፒውተራችሁ ላይ ልጫን ስንል አንጭን ይላል። ስለዚህ ያ አልቀበልበትም የሚልበት ምክንያት ምንድን ነው? Software compatibility ላይ ስንመጣ ነው። አንዳንድ ጊዜ ደግሞ ምን አለ hardware ብለን የምንጠራው ሶፍትዌር የተለያዩ ሶፍትዌሮች በሚጭኑበት ጊዜ አልቀበልም የሚልበት ደግሞ የ hardware compatibility የ software ሁለቱ ናቸው ያሉት እና የ hardware እና የ software compatibility እዚህ ጋር ወሳኝነት ነው። ለምሳሌ Window 10ን ጭናችሁ 32 bit ከሆነ 64 bit ሶፍትዌሮችን አይቀበልም። ይሄ software compatibility ይባላል። Hardware ላይ ስትመጡ ደግሞ ምንድን ነው ማለት ነው? በ32 bit design የተደረገ hardware ምን ብታደርጉ ማለት ነው? Hardware በ32 bit የተሰራ ወይንም በ64 ዲዛይን የተሰራ ከሆነ የ64 bit ኡ የ32 እና የ64 የተሰሩ ሶፍትዌሮችን ይቀበላል። ነገር ግን 32 bit hardware design የተደረገ የስንትን የ64 bit ን ሶፍትዌር የተዘጋጀ ምን አያደርግም? አይቀበልም። ስለዚህ hardware እና software compatibility ስንል በዚህ አይነት መልኩ ይዛላችሁ። ሌላው ምንድነው? Upgradability ስንመጣ ሁልጊዜም upgrade ላይ ይሄ ቅድም ስናነሳ የነበረው scalability ጋር አብረው የሚያያዝ ነገር አለው ማለት ነው። ስለዚህ ability of enhance capability by adding of replacing hardware and software። ስለዚህ hardware ኡን replace በማድረግ፣ በመቀየር፣ update በማድረግ መማር ትችላላችሁ። የኮምፒውተራችንን performance መማር እንችላለን፣ ማሳደግ እንችላለን እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው classification of computer ነው። እንደሚታወቀው classification computer ብለን የምንጠራቸው ታችኛው grade ስንማር ምን ተብለን ነበረ? Classification computer ላይ ስንመጣ types of computer በ size ኡ፣ በ speed ኡ እና በምኑ ብለን capability ላይ ስንመጣ ብለን አራት type of ኮምፒውተሮች እንዳሉ አይተናል አይደል? Super computer፣ mainframe computer፣ mini and micro computer ብለን classify አድርገን ነበር። ዛሬ ግን የምንመለከተው classification of computer የሚባሉትን በሶስት level ደረጃ ከፍለን እናያቸዋለን። እነዚህ ጋም ስንመጣ computer can be classify based on size፣ በ size ኣቸው types of computer እናያለን። እንደገና በ purpose ስንል general purpose and specific purpose የሚባሉ የኮምፒውተሮች አይነት አሉ። በዛ ማለት ሌላው በ capability ው በችሎታቸው በሚሰሩት አቅም በእነዚህ በሶስቱ ምን እናደርጋለን? ኮምፒውተሮችን ምን እናደርጋለን? Classify እናደርጋለን። ስለዚህ classification ላይ ስንመጣ analog computer የሚባል አለ፣ digital computer ብለና hybrid የሚባል አለ። እንደገና በተጨማሪ then super፣ mini፣ mainframe፣ mini፣ micro ቅድም ስላችሁ general purpose፣ specific፣ special purpose ብለን የምንጠራቸው አሉ እና እነዚህ types of computer ብለን የምንጠሩት በ size፣ በ purpose፣ በ capability ብለን የምንጠራቸው እነዚህ ኮምፒውተሮች አሉና እነዚህን ነገሮች እንዳትረሱ። ሌላው application of computer ብለን የሚጠሩትን እናያለን። ስለዚህ እዚህ ጋር application of computer ስንመጣ ኮምፒውተር የት ላይ ነው ልንጠቀም የምንችለው የሚለውን ነገር እናያለን።
ስለዚህ ይሄን ነገር እዚህ ጋር እንዳረሳ። Application of computer በሚመጣበት ጊዜ computer have wide range application ቅድም እንዳልኳቸው ነው። የት ቦታ ብያቸዋለሁ። የትኛውም sector area ይሰራል። ስለዚህ እሱን ነው ለምሳሌ education ምንም ጥያቄ የለውም። E-learning፣ research፣ smart classroom ለመጠቀም፣ እንደገና communication industry፣ email፣ social media ምንም ጥያቄ የለውም። በተጨማሪም transport industry ላይ navigation፣ traffic controls፣ logistic እነዚህ ላይ ሁላ ምን እናደርጋለን ማለት ነው? ኮምፒውተር እንጠቀማለን። Library service እንጠቀማለን። በቃ ተቆጥሮ የማያልቅ ነው። እነዚህ ብቻ አይደሉም። እዚህ ጋር በደንብ አድርጋችሁ አስተውሉ። ከብዙ በጥቂቶቹ ነው እዚህ ላይ መጽሐፋችን ላይ ምን የተደረጉት ማለት ነው list የተደረጉት እና እነዚህ ብቻ አይደሉም። Okay፣ እነዚህ ብቻ አይደሉም እና education ላይ communication industry፣ transport industry፣ library service፣ multimedia application፣ defense policy፣ government institution፣ health care፣ process controls፣ industry፣ bank፣ insurance፣ you see, supermarket፣ research፣ engineering design። ስለዚህ እነዚህ ብቻ አይደሉም። በጣም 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 ብዙ ናቸው እና እነዚህ ብቻ ናቸው ብላችሁ ራሳችሁን እንትን እንዳትሉና application ኑ ፈርጀ ብዙ ነው ማለት ነው። ስለዚህ ቅድም ስናያቸው የነበሩት picture ሯን እዚህ ላይ ላሳያችሁ ብዬ ነው። ኮምፒውተርን classify ስናደርግ እንደምታዩት analog፣ digital ብለን የምንጠራው፣ analog ብለን የምንጠራው ምን ብያቸዋለሁ ቅድም ለማንሳት እንደሞከረው data መረጃዎችን signal አይታችሁ ከሆነ የምንን የ blood እንትኑን የ heart beat ኣችንን ለመለካት ምናምን ተብሎ የሚለኩ አሉ አይደል? Zigzag ያሉ ምልክት የሚያሳይ እሱ analog ነው። ዲጂታል ብለን የምንጠራው ደግሞ በቁጥር የሚቀመጡ ወይንም ምንድነው up and down horizontal ይሆናል up እንደዚህ ያለ መረጃዎችን የሚይዘው ዲጂታል ይባላል ማለት ነው። ስለዚህ እነዚህ analog እና ዲጂታል የሁለቱ ጥምርታ ውጤት ደግሞ hybrid የምንለው የኮምፒውተር አይነት አለ። ሌላው ኮምፒውተር ቅድም ስላቸው የነበረው በ size ኡ ስንል የነበረው በ capability ላይ ስንመጣ super mainframe፣ mini፣ micro ተብሎ ይጠራል። እንደገና እነዚህን አይተናል። እነዚህ general purpose እና special purpose ብለን የምንጠራቸው የኮምፒውተር አይነቶች አሉ። እነዚህ ላታውቋቸው ትችላላችሁ። General purpose ማለት ለብዙ አገልግሎት የምንጠቀምበት የኮምፒውተር አይነት ነው። Specific ወይም special purpose ብለን የምንጠራው ግን ለአንድ ስራ ብቻ፣ ካልኩሌተር ከሆነ ካልኩሌተር ብቻ የሚሰራ፣ okay። ስለዚህ ይህን ነገር እዚህ ጋር ለምሳሌ ምን የሚያደርግ አለ፣ የተለያዩ print የሚያደርጉ ማሽኖች ወይ ኮምፒውተሮች ካሉ ምንድነው ያን ብቻ ነው። አንዳንድ ዓላማ ብቻ ያላቸው ከሆነ special purpose of computer ተብሎ ይጠራል። General purpose ደግሞ ለተለያዩ ስራ አገልግሎት የሚውሉ የኮምፒውተር አይነቶች ናቸው እና እነዚህን point ኦች እዚህ ጋር እንዳትረሱ። ሌላው application ኮምፒውተር ቅድም ሳሳያችሁ የነበሩትን እዚህ ጋር ተደግሟል። ይህንን እዚህ ላይ ትይዛላችሁ። ሌላው ምንድነው organization of computer system ላይ እንመጣለን። የኮምፒውተር ምን አደረጃጀቱን ስንመለከተው ኮምፒውተር ምን ይዟል የሚለውን ስንመለከት የሚከተሉትን እናያለን። ምን ይላችኋል? The organization of computer system ensure efficient data flow, storage and communication ነው። ስለዚህ organization computer system ላይ ስንመጣ ምንድን ነው ማለት ነው? በጣም በጣም የተዋቀረ በብዙ component ኦች የተዋቀረ ነው። ነገር ግን ጀነራል የምንመለከታቸው computer system ስንል input፣ output፣ storage እና ምን ብለን input፣ output፣ processing unit CPU ብለን የምንጠራው እና በተጨማሪም ደግሞ ማን አለ ማለት ነው storage አለው። አራት ናቸው አይደል? Input ካረግን በኋላ ምን ይደረጋል? Process ይደረጋል። Central process unit አለ። ሶስተኛው ደግሞ store ይሆናል። Store ከሆነ በኋላ display ይሆናል። ስለዚህ output device፣ እነዚህ አራቱ component ኦች አሉ። Okay, the organization computer system ensure efficient data flow, store and communication ይህን ስራ ይሰራሉ ይለናል። እዚህ ጋር ስንመጣ computer system are organized into various component that working together። ቅድም ያልኳቸው አራቱ major ምኖች ናቸው component ተብሎ የሚጠሩ ናቸው። ከዛ ቀጥሎ የምንመለከተው central process unit ብለን የምንጠራው አለ። CPU ቅድም ስላችሁ የነበረው data መረጃዎች ከገቡ በኋላ process የሚሆነው በማን ነው? በ CPU አማካኝነት ነው። The brain of computer, the heart of computer ብለን የምንጠራው ይሄንን ነው ማለት ነው። በዚህ ውስጥ ደግሞ በ CPU ውስጥ ደግሞ ስንት component ኦች አሉ? ሶስት component ኦች አሉ። ይሄን ነገር እንዳትረሱ። Arithmetic logic unit የሚባል አለ፣ control unit የሚባል አለ፣ እንደገና registry ወይም memory ብለን የምንጠራው አሉ። እነዚህ ሶስት component ኦች ማ ላይ የሚገኙ ናቸው ማለት ነው? CPU ላይ የሚገኙ ናቸው። Arithmetic logic unit ብለን የምንጠራው calculation የሚሰራልን ነው። ስለዚህ arithmetic unit ብለን የምንጠራው ማባዛት፣ መደመር፣ መቀነስ፣ ማካፈል የሚባሉትን ሲሰራ arithmetic unit ብለን የምንጠራው፣ logic unit ብለን የምንጠራው greater than፣ less than፣ greater than equal to፣ or equal to እያለን የምንጠራቸው ነገሮችን የሚሰራልን ነው። Control unit ብለን የምንጠራው የኮምፒውተር አካላችን በጠቅላላ device ኡን ምን የሚያደርግ manage የሚያደርግ ነው። ምን ተሰክቷል፣ ምን አልተሰካም እያለ manage control የሚያደርግልን የ CPU አካል ማን ነው?
Control unit ነው። እንደምታዩት managing instruction data flow, you see, የኮምፒውተራችን ላይ data ዎች መረጃዎች የሚሄዱት የሚከናወኑትን ከ hardware ኦቹ ጋር ከተያይዙ ያሉትን ነገሮች manage የሚያደርግ፣ flow ዎቹን ምን የሚያደርግ፣ control የሚያደርግ ነውና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Memory ሶስተኛው ነው ማለት ነው። Memory ሶስተኛው ነው። ስለዚህ ይሄ memory ብለን የምንጠራው ማን ነው ማለት ነው? እዚህ ጋር በደንብ አድርጋችሁ ያዙልኝ። Memory ብለን የምንጠራው የት ላይ ነው የሚካተተው? እዚህ ውስጥ አስገቧት ማለት ነው። ይችን እዚች ጋር ታስገቧታላችሁ ማለት። ስለዚህ memory ሶስት፣ ቅድም ያልኳችሁ ሶስት component ኦች አሉ የምላችሁ ለዚህ ነው ማለት ነው። Okay, ሶስት ነገሮች አሉት ያልኳችሁ ለዛ ነው። ስለዚህ ይሄ ማን ውስጥ የሚጠቃለል ነው ማለት ነው? እዚህ ውስጥ የሚጠቃለል ነው። ስለዚህ memory ጋር ስትሄዱ ደግሞ ምን አሉ ማለት ነው? ሁለት አይነት memory ዎች እንዳሉ እዚህ ጋር በደንብ አድርጋችሁ ምን አድርጉልኝ፣ ያዙልኝ። አያችሁ ሳር። ስለዚህ ምንድናቸው ማለት ነው? እነዚህ ሶስቱ ምንድናቸው ማለት ነው? RAM እዚህ ጋር arithmetic logic unit፣ control unit፣ memory ብለን የምንጠራቸው ሶስቱ እዚህ ላይ ነው ያሉት። በ memory ላይ ደግሞ ሁለት አሉ፣ RAM እና ROM። ቅድም ስላችሁ የነበረው RAM ብለን የምንጠራው volatile memory፣ temporary memory፣ short term memory፣ current memory ብለን የምንጠራው ነው። ሁለተኛው ደግሞ read only memory ብለን የምንጠራው non volatile permanent memory ስላችሁ የነበረውን ነገር ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay። ስለዚህ ይሄ registry ተብሎ ይጠራል። ሌላ ስሙ ይሄ memory ብለን የምንጠራው registry ተብሎ ይጠራል። እኛ generally memory እዚህ ጋር መጽሐፋችሁ ላይ memory ያለውን እንጂ registry ነው ብዙ ጊዜ የሚታወቀው። እና ይሄም registry ከሌሎቹ ከምኖች ከ storage አይነቶች memory አይነቶች በጣም ፈጣኑ ነው። ከማን በታች ያለ ማለት ነው? ከ cache memory በኋላ የሚመጣው ማን ነው? Registry ነው። Okay። ስለዚህ ይህን point እዚህ ጋር በደንብ አድርጋችሁ አስተውሉኝ። እንደውም registry ነው የሚቀድመው። Registry፣ cache memory አለ፣ ከዛ RAM አለ፣ hard disk ብለን የምንጠራው፣ secondary storage ብለን የምንጠራቸው ይመጣሉ። እና ይሄ 0 and 1 data ዎችን መረጃዎችን የሚያስቀምጥ ነው registry ብለን የምንጠራው። እና ይህን point በደንብ አድርጋችሁ ያዙልኝ። Okay። ከዛ ምንድነው storage device ላይ ስንመጣ for long term data storage ቅድም ያልኳችሁ hard disk drive፣ SSD ብለን solid state disk ብለን የምንጠራው፣ optical drive ብለን CD DVD ብለን የምንጠራቸው ናቸው። Optical drive ተብሎ የሚጠሩት ማለት ነው። ሌላው input device ብለን የምንጠራቸው all users data instruction input፣ keyboard፣ mouse፣ touch screen፣ scanner፣ microphone ብለን የምንጠራቸው input device ኦች ናቸው ታውቃላችሁ። Output device ደግሞ ብለን የምንጠራው specially monitor፣ printer፣ speaker፣ projector እንደገና ደግሞ ማን ብለን router ብለን የምንጠራቸው እነዚህ የ output device ኦች እንደሆኑ እናውቃለን። Motherboard ብለን የምንጠራው main circuit board ተብሎ ይጠራል። Motherboard ብለን የምንጠራው main circuit board ተብሎ ይጠራል። ስለዚህ ይሄ main board ብለን የምንጠራው main circuit board ተብሎ ይጠራል። ይሄን ነገር እዚህ ጋር እንዳትረሱ between all component ኡ እዚህ ላይ ነው። ለምሳሌ mouse keyboard ኣችሁን የተለያዩ ነገሮችን የምትሰኩት motherboard ላይ ነው። ለዛ ነው እዚህ ጋር ምን ብለን motherboard ሁሉን ነገር ሁሉን component ኦችን አቅፎ ስለያዘ ነው motherboard የሚባል ስያሜ የተሰጠው። Main circuit ይባላል። ለምን? ብዙ circuit ኦች እዛ ላይ ስላሉ ማለት ነው። Capacitor፣ resistor፣ conductor ብዙ ነገሮች እዛ ላይ ስላሉ ለዛ ነው main circuit main board ተብሎ የሚጠራው። እና ስለዚህ ይሄን ነገር እዚህ ላይ እንዳትረሱ። ሌላው expansion card አለ። Expansion card additional circuit board ምን የምናደርግበት የምንጨምርበት ቅድም ስናነሳ ነበረ። Graphics card ብለን የምንጠራው sound card ን፣ interface card ወይም net card ብለን የምንጠራውን expand ለማድረግ የምንሰካበት እነዚህ ካርዶች አሉ እዚህ ጋር። በተጨማሪ bus system ብለን የምንጠራው communication path from data instruction transfer between the component፣ በ component ኦች መካከል data መረጃዎችን transfer እንዲሆን የሚያደርጉ ባሶች ተብለው ይጠራሉ። እነሱም internal bus እና external bus ብለን የምንጠራው ቅድም አይተን ነበረ። ሌላው ምንድነው operating system ላይ ስንመጣ this operating system is used to for manage ምንድነው ማለት ነው hardware ኡ እና application software ተግባብተው ተጣጥመው እንዲሰሩ የሚያደርግልን operating system ነው። ስለዚህ operating system ብለን የምንጠራው the main ብለን የምንጠራው ነው። ስለዚህ ካለሱ ምንም ኮምፒውተር የሚባል ነገር አይታሰብም ማለት። ስለዚህ ኮምፒውተራችሁ ሊበራ run ሊያደርግ የቻለው operating system ስላለ ነው። ስለዚህ software manage resources, control hardware, provide user interface አዩ። ስለዚህ ኮምፒውተራችሁ ላይ ያሉትን መረጃዎች እንድታዩ ገጽታውን interface ኡን የምታዩትን ነገር ገጽታው ይሄ ነው ምርጥ ሆኖ እንዲታይ ወይንም visible እንዲሆን የሚያደርግላችሁ ማን ነው? ይሄ operating system ነው። እሱ ከሌለ ኮምፒውተራችሁ ማይነሳ። ይሄን ነገር በደንብ አድርጋችሁ አስተውሉልኝ። ኮምፒውተራችሁ የሚነሳው hardware ለብቻው ነው የሚመረተው፣ ሶፍትዌር ለብቻው ነው የሚመረተው አይደል? ከዛ በኋላ ነው operating system ከጫን በኋላ ነው ኮምፒውተራችሁ ልክ ስትከፍቱት 7 ከጫናችሁ Windows 7 ከጫናችሁ Windows 7 አይደል? Windows 10 ከሆነ Windows 10 ብሎ የሚጀምረው። ስለዚህ ያ ከሆነ በኋላ application software ትጭናላችሁ። ስለዚህ ምንድነው ማለት ነው operating system ስራው ምንድነው? Hardware ኡ ለስራ የሚያዘጋጅ፣ እንደገና application software ደግሞ ሲጫን ሁለቱ ተገባብተው ተጣጥመው እንዲሰሩ የሚያደርጋቸው በማን ሜዳ ነው የሚጫወቱት ማለት ነው? በ operating system ነው ማለት ነው። ወይንም System ብለን የምንጠራው ሌላ ስሙ system software ተብሎ ይጠራል እና ይህን point እዚህ ጋር በደንብ አድርጋችሁ ያዝልን። ሶፍትዌር ብለን የምንጠራው ደግሞ ይሄ specific task ኦችን ወይም single task ኦችን የሚሰሩ ናቸው ሶፍትዌር ብለን የምንጠራቸው። Program, application running system, operating system, productivity, game, utility ለን። ስለዚህ ሶፍትዌር ብለን የምንጠራቸው generally operating system እና application software ተብለው ይጠራሉ። ስለዚህ ሶፍትዌር ብለን የምንጠራቸው ሁለቱንም እዚህ ጋር program, application running of system። ለዛ ነው እዚህ ጋር ምን የሚላቸው operating system ወይም productivity, game software ኦች አሉ፣ utility software ኦች አሉ። እነዚህ ሶፍትዌሮች የሚጠቃለሉ ስለሆኑ the major classification software ብለን የምንጠራቸው ግን operating system እና application software እንደሆኑ ታውቃላችሁ። እና እነዚህን point ኦችን በደንብ አድርጋችሁ ያዙልኝ። These component work together, process data, execute instruction, perform task። አዩ። ስለዚህ እነዚህ component ኦች አብረው በመዋሃድ ነው ማለት ነው ምን የሚያደርጉት የተለያዩ ስራዎችን የሚሰሩት። የ hardware እና የሶፍትዌር ጥምርታ ውጤት ነው ኮምፒውተርን ኮምፒውተር ያሰኘው። ስለዚህ organization of computer system ላይ ስንመጣ እነዚህ ሁላ እንዳሉት ሲተነተኑ እነዚህ ነገሮች እንዳሉት እንዳትረሱ። Okay፣ ስለዚህ እዚህ ጋር ስንመጣ input ቅድም ስንላቸው የነበረው input device አለ። ከዛ CPU እዚህ ጋር መሀል አለ። CPU ላይ ምን አለ? Secondary storage እዚህ ጋር እዚህ ላይ input ከገባ በኋላ primary ላይ CPU ላይ ያሉት እነማን ናቸው? Control unit፣ arithmetic logic unit፣ እንደገና memory አለ። Okay፣ እዚህ ጋር እንዳትረሱ። Memory ዋ ደግሞ እዚህ ጋር ማን አለች? Registry አለች ማለት ነው። Registry ብለን የምንጠራት የ memory አይነት አለች። እዚህ ጋር CPU ውስጥ ይገኛል። ሌላው ከ CPU በኋላ ያለው primary storage RAM አለ ማለት ነው። ከዛ secondary ው ማን አለ? Hard disk ብለን የምንጠራው። ስለዚህ hard disk ብለን የምንጠራው HDD ብለን የምንጠራው ማለት hard disk፣ primary storage ብለን የምንጠራው ደግሞ RAM እና ROM ያልኳችሁ ይሄን ነገር በደንብ አድርጋችሁ ያዙልኝ እና ከዛ መጨረሻ ላይ output ይሆናል። Output ደግሞ የሚሆነው በ output device አማካኝነት ነው። Input የሚሆነው ደግሞ አማካኝነት ነው፣ በ input device አማካኝነት ነው። Input device ም keyboard፣ mouse፣ scanner እያለን ማይክሮፎን እያለን ስንጠራቸው የነበረው output ደግሞ display የምንላቸው printer ምን ብለን printer፣ projector ስንላቸው የነበሩት እዚህ ውስጥ የሚጠቃሉት ነው መረጃ output ወይም display የሚሆኑት ነው። እና organization of computer ስንመጣ simply ከላይ የዘረዘርናቸውን እንደዚህ ጥቅልል አድርጎ summary አድርጎ አስቀምጦልናል ማለት ነው። እና እነዚህ point ኦችን በደንብ አድርጋችሁ ያዙላችሁ። Okay፣ የዛሬ ትምህርታችን እንግዲህ ይህንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው በ part 2 የዚህ የመጨረሻዋን ክፍል ይዘን እስከምንመጣ ባላችሁበት ሰላማችሁ ብዝት ይበልልኝ። Like፣ subscribe፣ comment ማድረጋችሁ ለትምህርት አጋሮቻችሁን ማድረሳችሁን አትዘንጉ። Like ሳያደርጉ እንዳይወጡ እያልን በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።